ወዳጃችን፣ እነዚህ የፕላስቲክ በርሜሎች ለወትሮ ግብራቸው ውሃንም ሆነ ሌላ ፈሳሽ ነገርን ሸክፎ መያዝ ነበር። ዛሬ ግን እንዲህ በህብረት ተሰልፈው ቆመው አቅፈው ይይዙት የነበሩት ውሃ እነሱን ይዟቸው፣ እነሱ ደግሞ ሰዎችን ይዘው ከወትሮ በተለየ መንገድ መኖር ጀምረዋል። የፕላስቲክ በርሜሎቹን በጥበብ ደርድረው ውሃ ላይ የሚንሳፈፍ የመዝናኛ ስፍራ የፈጠሩት ደግሞ ጥበበኛ የሆኑት እነዚህ የግዛው እጆች ናቸው። ግዛውን ይተዋወቁት።
ስሜ ግዛው ግርማ ይባላል። የመክሊት መዝናኛ ማህበር ስራ አስኪያጅ ወይም ሊቀመንበር ነኝ።
ቦታው ሐዋሳ ከተማ ፍቅር ሐይቅ ላይ ነው። ከልጅነት እስከ እውቀት ከሐይቁ ጋር ተወዳጅቶ የኖረውና አሁን ላይ በቀየው ልዩ የሆነውን ውሃ ላይ የሚንሳፈፍ የመዝናኛ ስፍራ የሰራው ግዛው ባህር ዳር ከተማ ላይ ያየው በውሃ ላይ የሚንሳፈፍ ሆቴል ለፈጠራ ስራው መነሻ እንደሆነው ይናገራል።
እኔ ያው በብዛት የምሰራው ጀልባ ስራ ነው። እንደዚህ የምታያቸውን ጀልባዎች ነው የምሰራው። ጀልባዎቹን እየሰራው እያለ ግን አንድ የሆነ ለየት ያለ ነገር ቢኖር ብዬ አስብ ነበረና በአጋጣሚ ወደ ባህር ዳር ሄጄ ነበረ። ወደ ባህር ዳር በሄድኩበት አጋጣሚ ላይ ባህር ዳር ላይ ጣይቱን ሆቴል አይቻለሁ። ተንሳፋ ባየር ላይ እንዴት ልትሳፈፍ ቻለች የሚለው ነገር ሰው መጠየቅ ፈልጌ ማንንም ማግኘት አልቻልኩም፣ መጠየቅ አልቻልኩም ነበረና ምን ማድረግ አለብኝ፣ በራሴ መፍጠር አለብኝ ብዬ አሰብኩኝና ሊንሳፈፍ የሚችል ነገር ምንድን ነው? ውሃ ማስገባት የማይችል ድፍን ነገር ሊንሳፈፍ የሚችል ነገር ባገኝ መስራት እችላለሁ ብዬ ያ ምን መጣልኝ? በርሜል፣ ፕላስቲክ በርሜል መጣልኝ። በዛ ፕላስቲክ በርሜል ሙሉ ለሙሉ አንሳፍፌ ቤቱን ሰራሁት።
ተንሳፋፊውን የመዝናኛ ስፍራ ሰርቶ ለማገባደድ አንድ ወር ያክል ጊዜ እንደፈጀበት የሚናገረው ግዛው 68 የፕላስቲክ በርሜሎችን በመጠቀም የሰራው ተንሳፋፊ የመዝናኛ ስፍራ ከ100 በላይ ሰዎች በአንድ ጊዜ የሚስተናገዱበት ነው ይላል።
አንድ ወር ነው የወሰደብኝ ጊዜ። ትንሽ ከበድ ያለኝ ነገር ምንድነው የነበረው? እቃውን ማግኘት ነው። ፕላስቲክ በርሜሉ ብዙ የሚገኝ እንደ ልብ አልነበረም እና ፕላስቲክ በርሜሎችን ጠያይቄ መጨረሻ ላይ ገበያ ውስጥ እኛ ጋር አገኘን። እንደዚህ 18 እንደዚህ 10 ነው፣ 180 ካሬ ሜትር ቦታ ነው። 68 በርሜሎችን ገጣጥሜ አንሳፈፍኩት መጀመሪያ በርሜሉን ብቻውን። ከዛ በኋላ በርሜሉን ገጣጥሜ ካንሳፈፍኩ በኋላ እዛ እኔ የምሰራበት አካባቢ ላይ እጅግ በጣም ቁጥራቸው በርካታ ህጻናቶች አሉ፣ በርካታ ልጆች። እነዛን ልጆች ጠቅላላ ማአት ሰው በትንሹ ከ150 በላይ የሚሆኑ ህጻናቶች እላዩ ላይ እንዲወጡ አደረኩ። እነዛ ልጆች ወጥቶ ተንሳፈው ቁጭ ካሉበት በኋላ አንሳፎ ተሸክሟቸው ነው ቁጭ ያደረገው። ተሸክሟቸው ቁጭ ያደረገ ምን ማድረግ አለብኝ? ከዚህ በኋላ ወደ ግንባታው መግባት አለብኝ። በቃ አሰርኩት ዳር ላይ እዛው አሰሬ እዛው አስቀምጬው ሙሉ በሙሉ ጣውላውን መረብረብ፣ ጣራውን መስራት፣ መገጣጠም ጀመርን። ከዛ በኋላ ሀሳቡ መጥቶልኝ ውጤታማ ሆንኩት።
አሁን ላይ በርካታ ደንበኞች የሚስተናገዱበት የፍቅር ሐይቁ ተንሳፋፊ የመዝናኛ ስፍራ ውሃ ላይ ተንሳፎ መቆም ብቻም አይደል ታዲያ፣ መቅዘፊያ ሞተር ቢገጠምለት ውሃ ላይ የሚጓዝም ጭምር ነው።
ቤቱ ሙሉን እኔ ራሴ ሙሉ ለሙሉ የሰራው ሙሉ በሙሉ ከሀይቁ ተሻግሮ ማዶ ላይ ነው። እዛ ማዶ ሎጅ እየሰራን ነው። እዛ እኛ የምንሰራበት ሎጅ ጋር በዛ site ላይ ነው የሰራነው። ምክንያቱም እዚህ አካባቢ እንገጣጥም ብለን ብንል እንደምታስበው ቦታው አይመችም። በዛ በኩል ያለው ቦታ ግን ሙሉ በሙሉ አሸዋማ ስለሆነ በዛ ጋር ብንሰራውና በጀልባ ብንጎትተው ብለን ስናስበው መጎተት ይችላል። አሊያም ሞተር ገጥሜበት ላዩ ላይ ብነዳው መሄድ ይችላል ቤቱ ሙሉ በሙሉ ብዬ አሰብኩ። ከሁለት አንድ ነው target ያልኩት፣ ወይ ሞተር ገጥሜበት መንዳት፣ አለበለዚያ በጀልባ መጎተት። ሁለቱንም ልክ ቤቱን ከመጨረሴ በፊት ሞክሬያለሁ። ሞተር ገጥሜበትም ስነዳው ይነዳል፣ በጀልባ ስጎትቶም ይጎትታል። ስለዚህ ሊቀለኝ የሚችለውን እንትን መጨረሻ ላይ ወስዳለሁ አልኩኝና ሙሉ ሙሉ የተሰራው ከሀይቁ ተሻግረን በዛ በኩል ማዶ ነው የተሰራው። ማዶ ተሰራ፣ ተገጣጠመ፣ አለቀ። ከዛ ነው ስበን ወደዚህ ያመጣ።
በጥበብ ተሰባጥረው ውሃ ላይ እንዲተኙ የተደረጉ የፕላስቲክ በርሜሎች ያቆሙት የፍቅር ሐይቁ ተንሳፋፊ የመዝናኛ ስፍራ በህብረተሰቡ ዘንድ ያገኘው ተቀባይነት ይበል የሚያሰኝ እንደሆነም ግዛው ይናገራል።
ሙሉ ሐዋሳን ሐይቁን ሙሉን ብትዞር እንደዚህ አይነት ፈጠራ የለም ሐይቁ ላይ የተሰራ። እኔ ቅድም እንዳልኩ ከባህር ዳር ነው ያየሁት። ባህር ዳር ላይ በምን ሰሩት የሚለውን ነገር ለማግኘት መረጃ ሞክሬ ነበር፣ አልቻልኩም። ነገር ግን በራሴ ፈጠራ ደግሞ መስራት አለብኝ ብዬ እንዳልኩ ሰራሁት። ይሄ አሁን ሐዋሳ ስትመጣ ከዛ ከሀይሌ ጀምሮ እስከ አሞራ ገደል ብትሄድ የለም፣ ሐይቁ ላይ ዙሪያን ብትዞር የለም መዝናኛና ለየት ያለች ነገር ስለሆነች ህዝቡ በጣም በዚህ ጋር የሚያልፋት የለም። እሷን ውስጥ ገብቶ ቁጭ ብሎ ለስላሳ ሳይጠጣ እሷን ቁጭ ብሎ ሳያይ የሚያልፍ ማንም የለም። በዚህ ጋር በመዝናኛው ትንሹ እስከ 100 ሰው ምናምን መያዝናናት ይችላልና በጣም ሰፊ አገልግሎት የሰጠች ነው።
ወዳጃችን፣ በቀጣይ የመዝናኛ ስፍራውን የማስፋት ውጥን ያለው ግዛው ያልተሟሉ መሰረተ ልማቶች ቢሟሉ መልካም ነው ብሏል።
እዛ ጋ ከዚህ በሰራነው መሰረት ትራንስፖርት በሀይቁ ላይ ሰጥተን በዛ በማዶ በኩል ላይ ሎጅ አለን የጀመርነው። አሁን የምንሰራው አዲስ ፈጠራ ደግሞ በዛ በኩል ያልተለመደ ቦታ ነው። ህብረተሰቡ አገና ስራ ያልተሰራ ቦታ ነው። አዲስ መንደር ነው። አካባቢው ላይ ምንም አይነት መሰረተ ልማት የለበትም። እዛም የመጀመሪያ ፈጠራችንን አስቀምጠናል። መሰረተ ልማት ያልተሟላልን ነገር አለ። ምናልባት አሁን የመንገድ መሰረተ ልማት ችግር አለብን። ያ የመንገድ መሰረተ ልማት ቢሟላልን።